ወደ ዜማው ከመግባቴ በፊት ትንሽ ለማለት መጀመሪያ ዘግይቼ ስለመጣሁ ይቅርታ እጠይቃለሁ። ያው ጊዜው የጾም ጊዜ በተለይ የአብይ ጾም ጊዜ በመሆኑ በአብይ ጾም ጊዜ በገና ስለተለመደ ያው በዛ ምክንያት ሁለት ቦታ ከዚህ ሌላ ሁለት ቦታ አገልግሎት ስለነበረኝ እዛ ሄጄ ነው፣ ሩቅ ቦታ ነበሩና ነው። እና ትንሽ ለማለት በተለይ ለምን በገና በአብይ ጾም ጊዜ ወይም ከአብይ ጾም ጋር እንዲዛመድ ተደረገ የሚለውን ትንሽ ለማለት፣ ያው በገና የመጸለያ እግዚአብሔርን የማመስገኛ መሳሪያ እንደመሆኑ ያው የምንጸልየው እግዚአብሔርን የምናመሰግነው የአብይ ጾምን ጊዜ ጠብቀን አይደለም። እና ይህ ሊሆን የቻለበት እንግዲህ በገናው እንደ ዕድሜው ከትውልድ ትውልድ እየተላለፈ ብዙ ሺህ ዓመት የቆየ ሆኖ የአብይ ጾም ደግሞ በተወሰነ ጊዜ የሚቀርብ በመሆኑ ነው። እና ከዚህ ጋር የተዛመደው ዘመናዊነት ወደ ሀገራችን ሲመጣ ማለት ነው። ማለት ሬዲዮ የመስማት በቀዳማዊ ኃይለ ሥላሴ ዘመነ መንግስት ማለት ነው። የመጀመሪያ ጊዜ ያው በየአደባባዩ እንጨቶች ተሰክተው የድምፅ ማጉያ ተደርጎ ሰው ለተወሰነ ሰዓት እየሄደ እዛ ዜናም ሆነ ሙዚቃ ያዳምጥ ነበረ። ከዛ ያው ዘመናዊነቱ እየጠነከረ ሲመጣ ሁሉም በየሰው ቤት ሬዲዮ ሲገባ ያው ሬዲዮ ማዳመጡ ተለመደ ማለት ነው። እና የአብይ ጾም በሚመጣበት ጊዜ በሬዲዮ የሚተላለፉት የተለያዩ ሙዚቃዎች በሙሉ ይቀርና የበገናና ረቂቅ ሙዚቃ ተብለው የሚጠሩት ብቻ እንዲሰሙ ይደረግ ነበር። የአብይ ጾም ጊዜ ብቻ ነው። ይህም የሆነበት ያው በዚህ ጊዜ ምዕመናን የእምነቱ ተከታዮች በብዛት ወደ ቤተ ክርስቲያን የሚመላለሱበት፣ የሚለብሱትም የሚበሉትንም ሁሉ ቀይረው ቀንሰው ስለሆነ የበገና ድምፅ ደግሞ ከዚህ መሳሪያ የሚወጣው የሰውን መንፈስ የመግዛት፣ ጸጥ እንዲሉ የሚያደርግ በመሆኑ በዚህም ጊዜ ቢሰሙ ጸሎታቸውን ያጠነክርላቸዋል፣ ያረጋጋቸዋል፣ በስርዓት ሊያደርጉ ይችላሉ በሚል ነው ያ ነገር አብይ ጾም ጊዜ የበገና ዜማ እንዲሰማ የተደረገው እንጂ ቅድም እንደገለጽኩት የመጸለያ መሳሪያ እንደመሆኑ ሁልጊዜ ነበር የምንጸልይበት ማለት ነው። ይህንን ካልኩ ያው በበገና በተለይ ሃይማኖታዊ በዓሎች ባሉበት ዋና ዋናዎቹ በሆኑት የሚዜሙ ቃሎች አሉ። አሁን ያው የአብይ ጾም ወደ መጨረሻው ጋር እየደረስን ነው። የዛሬ ሳምንት ሆሳዕና ነው። ሆሳዕና ያው ከዛ በኋላ ሰሞነ ሕማማት ተብሎ በቤተ ክርስቲያንም በየአካባቢው የሚደረጉት ነገሮች ሁሉ ብዙ ይቀንሳሉ። እና የሆሳዕና ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያ ላይ ተቀምጦ ወደ ከተማ የገባበት መሆኑን እና በዛን ጊዜ በተለይ ሕፃናት እያጨበጨቡ ሲቀበሉት የነበረውን ስለሱ የሚገልጸውን ዜማ አሰማለሁ። እና መጨረሻ ላይ ደግሞ እሱን ካልኩ በኋላ ከተፈቀደልኝ አንድ የሚያስቅ ነገር ለመናገር እፈልጋለሁ። ልጨርስና እጠይቃለሁ።
ላለው ትንቢት መፈጸሚያ ቀን መጥቷል። እንዲህ ሆኖ ከቤተ መቅደስ ሲገባ ሕፃናቱ እየበረሩ ከጀርባ በጣታቸው እየጨበጡ ዘንባባ በእግዚአብሔር ስም የምትመጣው አምላክ ብሩክ ነህ፣ ዘላለም ብሩክ የዳዊት ልጅ መድኃኒት ፍጡን ለሁሉ ሆሳዕና እንዳልተገባ እያሉ ተቀናጡ። በፊቱ ዘለሉ። ይህን ሰምተው ፈሪሳውያን ጸሐፍት ሊናደዱ የሞላባቸው ቅናት ሕፃናቱ ከመግደላቸው በፊት እንዲህ አለ ሲመልስላቸው ጌታ ከጠላችሁ የሕፃናቱን እልልታ ድንጋዮቹ የሚገባቸው ዝምታ ያመስግኑ በእናንተ ሰዎች ፋንታ በዚህ ጊዜ አምላክነቱን ሊገልጡ ድንጋዮቹ በፊቱ እየመጡ እንደሰሙ የምስጋና መልስ ሰጡ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም እስከ ዘላለም ድረስ። ይህን ይመስላል። ስለዚህ ይፈቀድልኛል ወይስ? ዝም ማለት ያው ዝም ነው ወይስ? ነገሩ ምንድን ነው? እንግዲህ ያው ይሄ ዝግጅት እዚህ ሀገር ፍቅር ቲያትር ውስጥ በመቅረቡ፣ ሀገር ፍቅር ቲያትር ደግሞ ከጥንታውያን የሙዚቃ ጨዋታዎች የሚቀርቡበት፣ የሚዘጋጁበት፣ ልዩ ልዩ ቲያትሮችም የሚቀርቡበት የነበረ በመሆኑ እና በዚህ ቤትም ደግሞ የታወቁ በገና የሚደረድሩ ደምሴ በገና ወይ ደምሴ ደስታ የሚባሉ ነበሩ። ብዙ ዓመት አገልግለዋል። ብዙ ዓመት በገና ደርድረዋል። እና በአንድ አጋጣሚ እሳቸውን ስለገጠማቸው ነገር ለመግለጽ ነው። ማለት ያው በበገና ሁለት አይነት ዜማዎች አሉ። አንዱ አይነት ያው አሁን ያዜምኩት አይነት ተረት፣ ታሪክ የሚተርኩ አይነት ሆነው፣ ሁለተኛው አይነት ደግሞ በሰምና ወርቅ በአማርኛ ቅኔ መንታ ምስጢር ያላቸውን ቃሎች የመጠቀም አይነት ነው። እና በዚህ እሳቸው በጣም ጎበዝ ሰው ነበሩ። ድርሰቱም ሁሉ ይደርሱ ነበር። ድራማ ውስጥም ሁሉ ይገቡ ነበር። እና አንድ ቀን ያው በሰሩት ስራ ደሞዝ ይጨመርላቸዋል። የዛን ጊዜ የሀገር ፍቅር አስተዳዳሪ አቶ መኮንን ሀብተወልድ ይባሉ ነበረ። ኃይለኛ ሰው ናቸው። እና ለደምሴ ደስታ ደሞዝ ተጨምሮላቸው ያንን እየተጠቀሙ እያሉ አንድ ቀን ጉዳይ አጋጥሟቸው አቶ ደምሴ አንድ 3 ቀን ከስራ ይቀራሉ። ሲቀሩ በቀረህበት የተጨመረልህ ደሞዝ ተቀንሷል፣ አይሰጥህም ብለው ይሏቸዋል። ቢለምኗቸው ቢለምኗቸው በቃ ቃሌ ቃል ነው አይቻልም ብለው ይሏቸዋል። በዚህም ጊዜ አቶ ደምሴ እንደዚሁ ጉባኤ በነበረበት እሳቸውን ከፊት ለፊት እዚህ እያዳመጡ እያሉ አወጣኸኝ ስል አወረድከኝ ወይ? ከእንግዲህ በሰማይ መኮነን አለ ወይ? ይላል። ማለት እሳቸው መኮንን ስለሆኑ፣ መኮንን ስለተባሉ ያንን ደሞዝም ቀነሱባቸው። በሰማይ ቤት ግን ያው ከወጣ መኮነን የለም በሚል ያንን ተናግረው ፊት ለፊት ያው ህዝቡ ሁሉ ሳቅ። እንግዲህ እናንተ እንኳን አልሳቃችሁም። በኋላ እሳቸው ደነገጡና ተገናኝተው እኔ ብትለምነኝ ልቀንስልህ ስችል ለምንድን ነው ህዝቡ ፊት ለፊት እንደዛ የተናገርከው? በል ሁለተኛ